Hello mother፣ እንደምን አመሹ?
እንደምን አመሸ መስፍኔ።
እግዚአብሔር ይመስገን። በሰላም ነው በዚህ ሰዓት የደወሉት?
ምን ሰላም አለ?
ምን ነው? ምን ችግር ተፈጠረ?
እስቲ ቴዲን አቅርበው።
ዛሬን አያሳድረኝ ስሎት mother፣ እኔ ጋ የለም። በእውነት
አንተ ልጅ ይሄንን መሐላ አልተዋልክ አይደል?
ምን ላድርግ እንዲያምኑኝ ብዬ እኮ ነው mother።
አሁን እሱን ተውና ያለ ወትሮ ቢያመሽብኝ ጨንቆኝ እኮ ነው።
ታዲያ ስልኩ ላይ አይሞቅ?
ስልኩማ እምቢ አለኝ። አሁን አንተ የት ነው ያለኸው?
እኔ ቤት ነኝ mother።
እቺ እንኳን ውሸት ናት።
ያልታሰበ አደጋ ይድረስብኝ mother፣ እውነቴን ነው።
አበስኩ ገበርኩ። በል ደህና እደር።
አሜን። እሺ፣ ደህና ደሩ። እሺ። ምንድን ነው? የጓደኛዬ እናት ናቸው። ያለ ልማዱ አምሽቶባቸው ጨንቋቸው ነው የደወሉልኝ።
ምን አገባኝ ታዲያ?
በቃ እናንተ ስለ ገንዘብ እንጂ ስለ ሰው ደህንነት ደንታ የላችሁም አይደል?
ስለማላውቀው ቤተሰብ መሰለኝ የምታወራልኝ።
ምንም አታውቂው ቤተሰብ አይደል እንደሚያስተዳድርሽ? ወሬኛ።
Hello መስፍን፣ በሰላም ነው የደወልከው?
ምን ሰላም አለ?
ምነው? ምን ችግር ተፈጠረ?
የት ነው ያለው? ማዘራውን ደውለው ነበር።
ምን እባክህ፣ መኪናዬ ተበላሽታ ጋራጅ አስገብቼ በእግሬ እየኳተንኩ ነው። አንተ የት ነህ?
እኔ ሰፈር አካባቢ ደርሻለሁ።
በቃ እኔም ደርሻለሁ። ጠብቀኝና አብረን እንገባለን።
ውይ ቴዲሻ፣ እኔማ እራቴን ይዤ እየገባው ነው። አንተ ደግሞ እነሱን ማየት አይመች።
በል ደህና እደር።
ቻው። እሺ ቻው። አይገርምም? ተቃራኒዎች ነን። ይኸው እኛ ደግሞ የእሱን እየበላንለት ነው።
ስርዓት ያዝ።
ምን ትኮፈሻለሽ? እንደፈለግኩ ላረግሽ እኮ ነው ተስማምተሽ የመጣሽው።
በከንፈሬ ከማንም ጋር ተስማምቼ አላውቅም።
ስሚ፣ ለመጀመሪያ ጊዜ ከፍተኛ ብር በመክፈል ይዣት የወጣኋት ሴት አንቺ እንደሆንሽ ታውቂያለሽ። ለምን እንደሆነ ገብቶሻል? ጉራሽ ስላናደደኝ አሳርሽን ላሳይሽ ስለፈለግኩ።
አንተም ባልኩ ዋጋ ባትስማማ ኖሮ አላየህም ሊወስዱኝ እንዴት አሰብስበው እንደነበር።
ስትጎሪ እኮ ፍቃድ አውጥተሽ የምትሰሪ ነው የምትመስዪው።
አንተም ፍቃድ አውጥተህ የምትልከሰከስ ነው የምትመስለው።
የነገር እናት ሳትሆኚ አትቀሪ። ወስጄ ብዝናናብሽ ነው የሚሻለው። Hello የኔ ቆንጆ አለሽልኝ?
ደህና ነኝ።
አይገርምም? ልክ ልደውልሽ እያሰብኩ ቀደምሽኝ።
እሺ የኔ ቀጣፊ፣ ለመሆኑ የት ነው ያለኸው?
ቤት።
እቤትማ ደውዬ ነበር።
እንዴ ኧረ ቀስ በይ እንዴ! ምንድን ነው ቲጂ? ማለቴ ቤት ነኝ አልኩሽ እንዴ? ወደ ቤት እየሄድኩ ነው ልልሽ እኮ ነው።
ዛሬ ደግሞ ከየትኛው ጋር ትሆን?
ቲጂ መሬት ተሰንጥቆ የዋጠኝ ስልሽ ብቻዬን ነኝ።
ለማንኛውም ኤርፖርት በ5 ደቂቃ ውስጥ ፈጥነህ ድረስ።
ኤርፖርት?
አዎ ፍጠን።
ምን አለ ደግሞ ኤርፖርት?
የስራ ባልደረባዬ ወደ ሆላንድ እንደምትሄድ ነግሬህ ነበር አይደል?
እሷ ደግሞ ካልጠፋ ቀን ምን አለ ሌላ ቀን ብትሄድ።
እሷን ሸኝቼ ቆሜያለሁ። ፈጥነህ ድረስ።
ምን አይነት ቀፋፊ ቀን ነው በእናትሽ። በቃ ውረጂ፣ ሌላ ጊዜ አገኝሻለሁ።
እንዴት ነው የምወርደው?
ከፍተሽ ነው እንዴ ልትወርጂ ፈለግሽ?
አትከፍለኝ?
ለምኑ ነው የምከፍልሽ?
ላቃጠልክበት ጊዜ ነው።
ትንሽ አታፍሪ? ምንም ነገር ሳላረግ ክፈል ስትይ።
ለምንድን ነው የማፍረው? ከደንበኞቼ ለይተህ እዚህ ድረስ አምጥተህ ጊዜን ስላቃጠልክ ክፈል ማለት ያበሳጫል እንዴ?
ነችና የማን አባሽ ዘመናዊ ነሽ አንቺ እባክሽ።
ተረጋጋ። በመጮህ በመሳደብ እኔ ልታሳምነኝ አትችልም። እሺ
ነችና ከየትኛው ዲሞክራሲያዊ ሀገር የመጣሽ ቆንጽላ ነሽ እባክሽ? ስራሽን ረሳሽው እንዴ?
ስለ ስራዬማ ነው እያወራን ያለ ነው።
እሺ ቆይ ላዳር ተስማማን አይደል? እኔ ማፈቅራትና መወዳት ድንግሏ እጮኛዬ ደወለችልኝ። በቃ እንደውም አንቺ ነሽ ይችን በመሰለሽ መኪና በመምጣትሽ ልከፊ የሚገባሽ።
በቃ ይሄ ነው የመጨረሻ ውሳኔ።
ሌላ ምን ክትክታና ወይራ ምናምን ከፈትልሽ እንዴ አስቴር?
ህግ ባለበት።
ያው ስሚ፣ የሴቶች መብት ያሏችሁ ሊያስጨርሷችሁ ነው።
እንዳትሞጪ።
አንድ ነገር ልናገር።
እሺ ይቀጥሉ። የእኛ ቆንስላ።
ላቃጠልክብኝ ጊዜና ላልከፈልከኝ ገንዘብ የሚሆን የመልስ ምት ልመታ እፈልጋለሁ።
እንዴ መራቀቅ! አንቺ ሰልጥናችሁ የለ እንዴ ባክሽ?
ከዚህ ጎተራ ከሚያክል ጭንቅላት አንድም ለዘር እንኳን የሚሆን ጥሩ ነገር የሌለ እርካሽ ሰው ነሽ።
ምን ሆንሽ ደግሞ?
እግሬን አሞኝ።
Hello ቴዲ፣ እባክህ ይህቺ ሴትዮ አመመኝ እያለች ነው።
Hello መስፍኔ፣
መተህ እንደምታረጋት አርጋት።
ምን ሆና አመማት?
እኔ ምን አውቃለሁ? አንዴ እጄን አንዴ እግሬን ትላለች። እኔ ምን አውቃለሁ?
በቃ እንደምንም አድርገህ ይዛት ና መስፍኔ።
ኧረ Hello፣ በእናትሽ በእናትሽ ይሁንብሽ፣ አትሞላቀቂ። ተነሽና እንሂድ።
በቃ ዘለኝና እንሂድ።
እ ነገሩ ተሞላቀሽ ስላላደግሽ አልፈርድብሽም።
አንተም ሚስጥር ተደብቆልህ ስላላደግክ አልፈርድብህም።
የሚስጥር ሂጂና አውሪው። ለእኔ ለመስፍን ስትይ መቼም ካላበድሽ በስተቀር አደረግን ብለሽ እንደማታወሪ ነው።
ጫፍ ጋር ሲደርስ ግን ሰዓት አለቀበት ብዬ ማውራት እችላለሁ።
ቆይ ድግስ ምናምን ተጠርተሽ አታውቂም? እንደው ተስካርም
አህ።
እኛ ጋ ነዋ ጥፋቱ። አንቺ ምን ታረጊ? አሁን በፈጣሪ ይሁንብሽ። ትሄጃለሽ አትሄጂም?
ሚስጥርን እንድደብቅልህ ታዝለኛለህ አታዝለኝም?
የቀረሽ መስሎ ነበር።
ስለመጣም ደስ አላለኝም።
ምን ይጨመር?
ምንም።
እጽዬ እስቲ ከዚች።
ማዘር፣ እኔ vegetarian ነኝ።
ምን ምንጀር ያነኝ ያልሽኝ?
አትክልት በሊታ ነኝ።
እኛ ክትፎ እኮ ነው፣ ምርጥ ክትፎ። ቴዲዬ ጋብዛት እንጂ ምን ይህንን ቅጠል ብቻ ሰብስባ ዝም ትላለህ እንዴ? በደንብ ጋብዛት።
ቲጂ።
እንዳታናግረኝ።
ቆይ እሺ እኔ ምን ላድርግ?
ቆይ አንተ አህያ ነው ወይስ ባጃጅ ልጅቷን ከዛ ድረስ ተሸክመ እዚህ ያመጣሃት?
እቺ ደግሞ ምን አይነት ፍጥረት ናት? በመድኃኒዓለም ሰው ዋሽቶ ያስታርቃል አይደል እንዴ? ምንድን ነው ነገር ላይ ቤንዚን መርጨት?
እውነቷን ነው።
አረ በእናትሽ ቲጂዬ፣ ቆይ እቺ ልጅ እግሯን ተሰበረች እዘለኝ አለች። በቃ አዘልኳት። ምንድን ነው ነገር እንዲመቀመን? በእናትህ።
ኧረ ቆይ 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 አንድ ጊዜ፣ እኔ ያልገባኝ ነገር እቺ ልጅ ግን እንደዚህ ቦታ የተሰጣት እውነት ቴዲን አድናው ነው ወይስ አድነው?
አዳኝ ትሁን ታዳኝ እኔ የማውቀው ጉዳይ የለኝም።
እናንተ ምንድን ነው የምታውቀው?
እኔ የማውቀው ነገር ቢኖር ቲጂዬ ማፍቀሬን ብቻ ነው የኔ ቆንጆ።
እቺ ምስኪን አገኝ ዝም ብለህ ፎግራት።
ሂስ ስለ መርዝ የመርዝ ብልቃጥ።
አቤት።
አይ ማዘር ማለት ደስ ላይላት ይችላል።
ያጭሳል። እሳቸውን አጭሱ እስካላልኳቸው ድረስ ስሜቴን መከተል መብቴ ነው። በዛ ላይ ለምን የጋበዝከኝ ፍላጎቴ ልትቀማኝ አይደለም።
እሺ።
ታጭሳለህ? ከምግብ በኋላ ማጨስ ደስ ይለኛል።
እጽዬ
ማዘር እቺ ነገር።
ምንም ችግር የለም። እንኳን ሲጋራውን ቤቱን አጭሽው። በል ቴዲ አንተ መያዝ አብረህ የኔ ቆንጆ የምትፈልጊውን ሁሉ ጠይቂ፣ ተጫዋቱ።
እሺ ማዘር። መጣሁ።
እንዴ እናትዬ ግቢ እንጂ ግቢ፣ የኔ ቆንጆ ግቢ፣ ግቡ እንጂ ወደ ቤት።
አቤት። እሺ እገባለሁ። እሺ ማዘር።
እዚህ ተመችቶናል።
እናቴ ግቢያ፣ ግቢ የኔ ቆንጆ።
እሺ። እሺ እገባለሁ።
በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ በእኔና በእናቴ ስም አመሰግናለሁ። ይህች ቀን ለእኔ የተለየች ቀን ናት። ሞተ ሲባል በሕይወት እንድኖር የረዳኝን አምላኬን አመሰግነዋለሁ። በመቀጠል በሕይወቴ ሙሉ የማስታውሳት በመካከላችን የምትገኘው ጸጳጦስን እጅግ አድርጌ አመሰግናታለሁ። ያዘጋጀውላትን ስጦታ እንድትቀበለኝ ጠይቃለሁ። በጣም የምወዳትና የማፈቅራት እጮኛ ያዚ የንጋባ ጥያቄን 100% ስለተቀበለችልኝ እጅግ አድርጌ አመሰግናታለሁ። አሁን እንግዳችን ጸጳጦስ ያመጣችውን ኬክ እንቆርሳለን።
እባክህ እኔ ምን አጨናነቀኝ? ለምን የፈለገችውን ጽፋ አታመጣ?
ቆይ ግን ምን ለማለት ፈልጋ ነው?
እባክህ እኔ ማንም መሀይም አለማወቁን በገለጠበት ተራ ነገር መጨናነቅ አልፈልግም። ለማንኛውም አንተ ከዚህ በኋላ እኔ እንዳትላት።
ሴቶቹ ግን ደስተኞች አልነበሩም አይደል?
ወንዶቹስ ብትል ወርቅ በተወደደበት ምድር ላይ ለአንዲት ባለጌ ሴት 15 ግራም ወርቅ መስጠት አይደለም ማስቆጣት አያስገርፍም? ሌላው ደግሞ የኬኩ ነው።
መስፍኔ፣ ይሄኔ እኮ ሞቼ ነበር።
ይሻል ነበር።
ምን አልክ አንተ? ይሻለ ነበር።
ያመጣችው መዘዝ ሳስበው ይሻል ነበር።
በእኔ መዳን ትናደዳላችሁ ማለት ነው? ህይወቴን ላተረፈችልኝ ልጅ ለአንድ ቀን ባስደስታት ምንድን ነው ችግሩ? ከዛሬ በኋላ አላገኛትም።
እሱ ጥሩ ነገር ነው። ፈጣሪ እዛው እግሯን ያዝልን። ፍጥጥ ያለች ፈጣጣ እኮ ናት። እንደ ሴት እንኳን አይኗን አትሰብርም እኮ። እኔንማ ተጫወተችብኝ።
በቃ ሁልጊዜ የሚገርመኝ ባህሪ ነው። አንተ ከራስ ውጪ ስለ ሰው ምንም አታስብም ማለት ነው።
ቴዲ።
አገኘኸው?
ማግኘት እኮ አግኝቼዋለሁ፣ ግን ስገጥመው
ስትገጥመው
ስገጥመው የብልግና ቃል ሆነብኝ።
ምንድን ነው ንገረኝ።
እንደ አብደሻል እንደ አንቺ ልጅ።
ኤስዬ በእናትህ ንገረኝ።
Okay፣ ንገረኝ ካልሽኝ
Hello የኔ ቆንጆ።
መስፍን ያገኘሁት የጎደለውን ፊደል ነው።
ምኑን?
እኔና ኢሳያስ ስራትን ስንፈልግ ስንፈልግ ውለን አሁን ኢሳያስ አገኘልኝ። ቃሉ ሲሞላ ግን ብልግና ነው። እሺ።
ይሄ ወሬኛ ሴታ ሴት ካልጠፋ ፊደል አሁን ብልግና ላይ ወጥቶ መንጠልጠል ምን ይባላል?
አፍህን አትክፈት እሺ።
ኦ እኔ እኮ ምን እንደሚሻል፣ አንድ ፊደል ጎደለ ተብሎ አሁን ፍቅር ማጉደል ምን ይባላል? ልጅቷ ስትመናቀር ወድቆባት ሊሆን ይችላል፣ ወይ አንዱ ልክስክስ ኬክ ጋጋሪ ልሶት ሊሆን ይችላል። ኧረ እቺ ገና መዘዟ ብዙ ነው። እቺ ልጅ ምን ነው የዛኔ ጨፍልቂያት ቢሆን ኖሮ።
ቆርጠኛል፣ ያቅለሸልሸኛል። መጸዳጃ ቤት ሲሄድ ጠላት ሽልም ይበል እልም።
ምንም መፍትሄ የለውም።
መድኃኒት የለውም።
ምን ነበር ያልሽኝ?
የጻፉትን።
ጽፌዋለሁኝ። ለማንኛውም ሰገራሽን ላብራቶሪ ትሰጫለሽ።
ከጠፋ ስንት ጊዜው።
እኔ
አንቺ ዶክተር ተብዬሽ አግብተሽም ተስፋ አይቆርጡም እንዴ?
ምን ተስፋ ይቆርጣ ብለሽ ነው?
የተማረውም ያልተማረውም ያ የሆነበት ዘመን ቢያገባ አይሻለውም? በዚህ በዚህ ግን ቴዲ ሳይሻል የሚቀር አይመስለኝም።
ማንም ሙሴ የለም እባክሽ።
ቆይ የደበቅሽን ነገር አለ?
ከነ ችግሩ 6 ወር ሞላን።
የምን ችግር?
ለማሚ ማማክሪያት ነበር፣ ግን አርፈሽ ተቀመጪ፣ ለባል እንደዚህ ተብሎ አይነገርም አለች።
ምን አለ ግን ዝም ብለህ ከምታየኝ ብታግዘኝ።
እባክህ ደግሞ እንኳን ላግዝህ አንተም ለምትልጠው እንዴት እንደቀፈፈኝ እኔ ነው የማውቀው።
እኔ እኮ በጣም የሚገርመኝ ነገር መቼ ነው ይሄ አመለካከት የሚቀየረው?
አሁን ይሄ ነው ጥሩ አመለካከት? አታስብም? እኔ እንዲህ ተጨማለቅ የሰራሁትን እሷ መታ ልትበላ በሽንኩርት እንዲህ ተቃጥዬ አምቦ ድንጋይ ትውጣታለች። ይቀልዳል እንዴ? ከፈለገች ለምን ከጫካ ነው የመጣው አልሰለጠነም ብላ ለምን እርግፍ አድርጋ አትሆኝም?
ቆይ ምንድን ነው ችግሩ? እኔ ቀድሜ አትገባው ሰራው፣ እሷ ደግሞ ቀድማ ስትገባ ትሰራለች።
አረ የራሳችሁ ጉዳይ ነው። ለምን ዶሮ ችክና አድርገህ ሰርታ አትጠብቃትም ለመስፍኔ ስትል? ዋናው ነገር የኔዋ ባዩሽ መስራትን መስማት የለባትም።
እስማቷማ መች ይቀራል።
እሱም ሰርቷልና አንተም ሰርታ አብላኝ ብትለኝ በጥፊ አጠናግሪያት እንዲህ ስትልከሰከስ የተመታች ድመት ነው የማስመስላት። ስጋዬን ላሞራ ይስጠው ስልሽ ትጂ።
እንዴት?
አሁን እኮ ነው ከሽምግልና ላይ የመጣ ነው እንዴ። ገና ከአሁኑ መባላት ጀምረዋል።
ምን አጣላቸው?
ያው ሰልጥነናል ብለን ያመጣ ነው ፋሽን ነዋ።
ምን ልብስ
ወይ ልብስ። አቶ ቴዲ ወጥ ካልሰራው ብሎልሽ ጓዳ፣ አጅሪት አዜብ ደግሞ ሞቼ ነው ቆሜ እኔ እያለሁ ያለ ባህላችን ወንድ ልጅ ጓዳ ገብቶ ወጥ የሚሰራ ብለው ግብ ግብ።
እና በዚህ ተጣሉ።
ታዲያ ቤቷን በአንድ እግሯ አቆሟት ስልሽ ይኸው በቃ ቸኩሎ መጋባት እኮ ይሄ ነው ትርፉ። ለነገሩ እኛ ምን አገባን ቲጂ፣ እኛ ከእነሱ እንማራለን አይደል?
እና በምን ተስማሙ?
ያው የቤቱን ስራ አዜብ ልትሰራ፣ የወንዱን ስራ ደግሞ ቴዲ። ማለት የወንድ ስራ ይሄ እንግዳ ሲመጣ ማስተናገድ፣ ብሉ ጠጡ ምናምን ወዲህ ወዲያ እያልሽ ቤት ውስጥ ያሉትን እንግዶች ማለት ነው። እንደሱ እንዲሰሩ አስማማ ናቸው።
እኛም ስንጋባ የቤቱን ስራ በጠቅላላ የምሰራው እኔ ነኝ። እሺ
ቲጂዬ፣ እኔ እኮ ታኮሪኛለሽ። አንቺ እኮ አውቃለሁ የእኔ እናት።
መስፍኔ አታግዘኝም ግን?
ወይ ምንድን ነው የማግዝሽ?
ሽንኩርት መላጥ፣ ድንች መላጥ።
ቲጂዬ፣ እኔ እንኳን ሽንኩርት ከረሜላን በአግባቡ ልጬ አላውቅም። ይቅርታ አድርጊ።
አቤት ያንተ ውሸት!
ጥርሴን አርግፎ በባዶ አፍ ያስቀረኝ ስልሽ ቲጂዬ፣ እንዴ ምን ነካሽ?
አሪፍ ራት ነው። አመሰግናለሁ።
ምስጋና ምን አመጣው?
ደስተኛ ስለሆንክ ይሆናላ።
እኔም ደስተኛ ነኝ። በተለይ እንዳንቺ አይነቷን አሪፍ ረዳት ከጎኔ በማግኘቴ ደስታዬን እጥፍ ያደርገዋል። አዚ ምነው ችግር አለ?
አይ ይቅርታ፣ ልተኛ።
ውይ እስቲ ስቴኪኒ አምጪልኝ። ይህን ስቴኪኒ ጨረስሽው አይደል?
ኧረ እኔ አልጨረስኩም።
እና ማን ጨረሰው? አንድ ጊዜ ጆሮሽን አንድ ጊዜ ጥፍርሽን እየጎረጎርሽ የጨረሰው አንቺ አይደለሽም?
ኧረ እኔማ ጥፍሬንም ጥርሴንም ሙጀሌንም አወጣሁኝ እዛው ነው የምዶለው። እናቴ ትሙት እናንተ ናችሁ እንጂ የምትጥሩት ታፈለጋችሁ ላሳያችሁ።
Hello አዚ፣ ጉድሽን ልነግርሽ ነው።
የምን ጉድ?
እስከ ዛሬ ስፍቂበት የነበረውን ስቴኪኒ አበራሽ ሙጀሌዋን የገደለችበት ነው።
ምን?
አባቢ ሙት ተጠቅማ እዛው ትመልሰው ነበር።
አዚ አዚ ምን ነው? ወንዳታ።
እኛም ያው ጥሩ ዋጋን የሰጠን።
ከባለቤቴ ጋር ልማክርና ተመልሼ መጥቼ አብረን እናየዋለን።
እሺ እሺ፣ የኔ ጌታ።
እሺ።
እሺ።
ቻው።
ወንድ ሁሉ የሴት ተገዢ ሆኖ ይቅር።
እንዴት?
ምን እንዴት ትለኛለህ? እየሰማሁ አይደል እንዴ ሚስቴን አማክሬ ልምጣ ሲል።
ታዲያ ልክ ነው።
ምድር አልጫ ተሰብስባችሁ አስደፍሩን።
እሺ እሱን ተወውና ስማ፣ የአዜን እርግዝና እንዴት አየኸው?
አንተ እሱ ነገር እውነት ነው እንዴ?
ያው ሲያስመልሳት ነው ያደረችው። ምልክቱ እኮ ነው።
ቴዲሻ በቃ ካረገዘችማ አለቀልሽ።
ለምን?
ያየችውም ያላየችውም ነዋ የሚያምራት።
ይመራታ። እኔ ደግሞ ከየትም ከየትም ብዬ አመጣላታለሁ።
አንተ ታደርገዋለህ ቴዲ፣ ይሄ የታወቀ ነገር ነው። አንተ የአንበሳ ወተት ሁሉ አማረኝ ብትል እዛው ጫካ ለማለብ ሄደህ ተበልተህ እንደምትቀር የታወቀ ነገር ነው። ስማ፣ እኔ ጋር እንደዚህ አይነት ነገር ሲጀመር አላስለመድኳትም፣ ወደፊትም አላስለምዳትም። እሷ ራሱ እንደው ቢያምራት ቢያምራት እንኳን ደፍራ አትጠይቀኝም። ታውቃለች። እዛው አፍና አምቃት ሞታታለች እንጂ አተነፍሳት።
እና የለ ደርሶ
ታየዋለህ፣ በደንብ ታየዋለህ።
ይኸውልህ ይህን መድኃኒት ገዛና ትውጣለህ። በፍጹም እንዳታቋርጥ እሺ። በትክክል ከወሰድክ ቶሎ ትድናለህ።
አመሰግናለሁ ዶክተር።
Hi ዶክተር ተነስ።
ሰላም ነው?
እንዴት ነህ?
ታዲያስ እንዴት ነው?
ድክም ብሎኛል መሰለህ።
የዛሬው ታካሚ በጣም ሌላ ነው።
በጣም ይዛል እንዴ?
ግድ ነው ያለ እሱማ አልንቀሳቀስም ዶክተር።
ዶክተር ሙት ሱስ አይዘኝ አልቀረም። ከሰሞኑን የራሴ ይዤው እንዳታገኘኝ ይፈራል።
አርገሽው ነው። ለነገሩ የዛሬው በጣም አሪፍ ነው ያመጣሁልሽ።
አየን የመድኃኔዓለም ይህ ልጅ ሊያሳየኝ ነው ማለት ነው።
እኔ ራሴ ያወቅኩት ማታ እኮ ነው።
እኔ እኮ ጧት ስትደውልልኝ እውነት አልመሰለኝም ነበር።
ሲያስመልሳት እኮ ነው ያደረችው።
በቃ ምልክቱ እኮ ነው ቴዲዬ። በቃ አሁን የገንፎ እህሉን ራሴ ነኝ የማዘጋጀው። ቤተሰቦቿ እንዳታስቸግር።
እሺ በቃ እኔ ደግሞ ለአንዳንድ ነገር የሚሆን ነገር በህይወቴ ግንኙነት የጀመርኩት ከእሷ ጋር ነው። ሁለታችንም ስንጋባ ድንግሎች ነበር። እያደረግን ያለነው ነገር ለእኔ ደስታዬ ነበር። ለእህቷ አለመቻሌንና አልጋ ላይ እንደማላስደስታት ስትነግራት ሰማሁ።
ታዲያ እኔን የፈለግከኝ መቻልን የሚያረጋግጥ የምስክር ወረቀት እንድሰጥ ነው?
እስቲ በእኔ ቦታ ሆነሽ አስቢው።
አንተ ቦታ መሆን አልችልም።
የምልሽ ግን ይገባሻል?
ምን አድርጊ ነው የምትለኝ?
ከወሰድኩት wallet ሽ ውስጥ የመጨረሻ ዓመት የርቀት የስነ ልቦና ተማሪ መሆንሽን አውቃለሁ። ከዛ በላይ ደግሞ በህይወት ባለሽ ተሞክሮ ከማንም በላይ እንደሆንሽ እገምታለሁ።
ተመርቄ ስራ ከጀመርኩ 2 ወር አልፎኛል። ስለዚህ ሰዓት የለኝም። ሌላ መምህር ብትፈልግ ይሻላል።
እና ልትረጂኛች?
እንደዚህ አይነቱን ሀሳብ እችላለሁ ብሎ መቀበል ይከብደኛል። አዲስ ነገር ካለ እደውልልሃለሁ።
የተማርሽው እኮ እንደኔ አይነቱን ችግረኛ ለመታደግ ነው።
ኧረ በእናትሽ ቲጂ፣ ኧረ በእናትሽ።
አሁንም እውነቱን አትናገርም?
ነገርኩሽ አይደል እንደ እውነቱንማ።
ትናንት ስልኩን የዘጋው ከሴት ጋር ስለነበርክ ነው።
ቲጂዬ፣ እኔ ከአንቺ ውጪ ሴት የሚባል ነገር አላውቅም። ስጋዬን
እና ለምን ስልኩን ዘጋ?
ያው እንደተለመደው አዜብና ቴዲ ተጣልተው ስንዳኛቸውን ያደር ነው።
ጠይቃቸዋለሁ።
እንደውም ኧረ ትምጣ ሲሉሽ ነበር።
በምን ተጣልተው ነው?
ያለ ሰርግ ብንጋባ ኖሮ ያወጣነው ወጪ ለልጃችን ይሆን ነበር ብለው ተጣሉ።
ማነው ስለ ውጭ ያወራው?
አዜብ ናታ።
አንድ ነገር ልንገርህ፣ እኔ አዜብን አልከተልም። ቴዲ ትክክል ነው።
ይሄ ምን እስከ ዛሬ አዜብን ስትኮርጅ አልነበር? እሷው ትሻልሻለች እባክሽ።
በህይወት ተመክሮዬ ካገኘሁት ልምድና በትምህርት ባገኘሁት እውቀቴ አንድ ላይ አጣምሬ ነው ማስተምርህ።
እሺ።
ትዕዛዝ 1፣ እኔ ካልኩ ውጪ ያንተም ሆነ የሌላ ሰው ሀሳብ መተግበር በፍጹም የተከለከለ ነው።
እሺ።
ትሰማለህ? ትልቁ ተራራ ጫፍ ላይ ለመድረስ ብዙ አቋራጭ መንገዶች ቢኖርህም አንተ መጠቀም የምትችለው አንዱ መንገድ ብቻ ነው።
እሺ።
ትዕዛዝ 2፣ እኔን በተመለከተ ምንም አይነት ጥያቄ መጠየቅ በፍጹም የተከለከለ ነው። ትዕዛዝ 3፣ በማንኛውም ንክኪ ወቅት ስሜትህን መቆጣጠር ግዴታ ነው። ሌላውና የመጨረሻው የምጠይቅህን ጥያቄ በሙሉ ባለማሸት ትመልስልኛለህ።
እሺ።
በግንኙነት ወቅት ችግሬ ነው ብለህ የምታስበው ነገር አለ?
አይ፣ ኧረ ምንም የለም። ያው ሁሌም እሷን ማስደሰቴ ነው የማውቀው።
በቅድሚያ ማወቅ የሚገባ ነገር ትዳር በብዙ መንገዶች ሊፈርስ ይችላል። በኢኮኖሚ፣ በሱስ፣ በስንፈተ ወሲብ፣ ሌላም በብዙ ነገሮች። እነዚህ ሁሉ ነገሮች ግን በመነጋገር ሊፈቱ ይችላሉ። ሚስትህን ትወዳታለህ?
እጅግ በጣም እወዳታለሁ።
ከመጋባታችሁ በፊት ሌላው እንዳታውቅም ብለኸኛል። ቴዲ፣ ህጋችን እየጣስክ ነው። የምጠይቅህን መልስልኝ እንጂ።
አዎ።
እርግጠኛ አትመስለኝም። አንድ ሰው ሳያነጻጽር አንዱን ጎበዝ ሌላውን ደግሞ ደካማ ነው ሊል አይችልም።
አልገባኝም።
አንተን ከልጅነት ጀምሮ ሽሮ እያበላን ብናሳድግህ ለአንተ ሽሮ ወጥ ተወዳጅ ምግብ ይሆናል። ነገር ግን አንድ ቀን ክትፎ ብናበላ ወይ ክትፎ አሊያም ሽሮን ትመርጣለህ። ለምን ይመስልሃል?
ያው ሁለቱንም ስለቀመስኩ።
ትክክል። ሚስትህም ከአንተ ሌላ የምታውቀው ስላለ ሊሆን ይችላል ያንተ ደካማነት የታያት።
ባለፈው አንድ ነገር ደብቄሻለሁ። እዚህ ካምፓስ እያለች ፍቅረኛ ነበራት። የእሷም የእኔም ቤተሰቦች ድንግል እንደሆነች ስለሚያውቁ እኔም ያው ዝም ብዬ አገባኋት።
ከተጋባችሁ በኋላስ ትጠረጥራታለህ?
በፍጹም ታማኝ ሚስቴ ናት።
ለምንድን ነው የምትጨቀጭቀኝ?
ምን ማለት ነው ትዬ? እኔ አፈቅርሻለሁ እኮ።
ትዳር አትወድማ። ለምን ጊዜን ካንተ ጋር በከንቱ አጠፋለሁ?
አረ ድብና አድርጌ ነው የምወደው ትጂዬ። ትዳርን የመሰለ ቆይ እሺ ምን ነገር አለ?
ለማንኛውም ከነገርኩ ሰው ጋር ቅዳሜን በአሪፉ እያሳለፍኩኝ ነው።
ከወንድ ጋር?
አዎ።
አንተ ባለጌ! የሰው ሚስት ማባለግን አተው።
ኧረ ዝም በል። ሰውየው እኮ ባለስልጣን ነው።
ይሁና ሺህ ጊዜ የፈለገ ባለስልጣን ይሁን እንዴ ህገ መንግስቱ እኮ መብታችንን እኩል ነው የደነገገው። በሚስት ቀልዳለ እንዴ? እንጋደላለን በይው።
ለማንኛውም እደውልልሃለሁ።
ይኸው ቲ hello።
ለግንኙነት የስጋ ፍላጎት ብቻ ሳይሆን የአእምሮ መነቃቃትም አስፈላጊ ነው። አእምሮ ከስጋ ጋር አብሮ ከተሰፋ አንተ የምትፈልግበት ደረጃ ላይ መድረስ ትችላለህ። አንተ ተደስተህ ሌላውን ማስደሰት ትችላለህ። የድሮ ማንነትህን እርሳ። አሁን ሁሉን ማሸነፍ የምትችልበት ጉልበትና ጭንቅላት አለ። ሌላው የሚስትህን የስሜት ደረጃ ማወቅ ተገቢ ነው። ወደ አልጋ ከመሄዳችሁ በፊት እሷን በተለያዩ ነገሮች ማስደሰት መቻል አለብህ።
እነዚህን ነገሮች ተጠቅመን አናውቅም። በቃ ያው አልጋ ውስጥ እንገባለን፣ የተለመደውን ነገር እናደርጋለን።
ከአንተ እንዲመጣ ፈልጋ ሊሆን ይችላል።
ምን እንደምትፈልግ ካልነገረችኝ እሷ እኔ በምን አውቃለሁ?
ሚስቴ የተማረች ናት። ከበስተጀርባ አንድ ነገር እንዳለ ይሰማኛል። ከአሁን በኋላ ሚስት አንተ እንደምትፈልገው አይነት ፍቅር እንድሰጥ ትፈልጋለህ?
አዎ።
ፍቅርን ስጣት፣ ደባብሳት፣ ቅፍ አድርገህ የልብ ትርታዋን አድምጥላት። እሷ ተደስታ እስክታበቃ ድረስ አንተ ስሜትን መቆጣጠር አለብህ።
አዜ እንድንነጋገር ፈልጌ ነበር።
ስለምን?
ስለ እኔና ስለ አንቺ፣
ስለእኔና ስለአንተ ምን
ስለ ፍቅራችን፣ ስለ ትዳራችን።
ነው? የሰማኸው ነገር አለ እንዴ?
ኧረ የለም።
ታዲያ?
አዚ ስለ ፍቅራችን ማውራት እኮ አሪፍ ነገር ነው። በኑሯችን ደስተኛ ነሽ?
አሪፍ ነው።
ሀገሬን እረዳታለሁ።
የውጭ እድል?
አዎ፣ አንድ የምጠብቀው የትምህርት እድል አለ።
ከባልሽ ጋር ያሳለፍሽበት ሆቴል ይዘሽኝ የመጣሽው ትዝታሽን ላስረሳሽ ፈልገሽ ነዋ።
ታዲያ ምን ላድርግ ብለህ ነው?
እውነቴን ነው የምልሽ። የራሷን ስሜት ተከትላ የምትኖር ሴት ብትኖር በዚች ምድር ላይ አንቺ ብቻ ነሽ። ላደንቅሽም እፈልጋለሁ። በነገራችን ላይ በግንኙነታችን ደስተኛ ነሽ እንዴ?
ስለተመቸኝ እንጂ ባትመቸኝማ ኖሮ ይህን ያህል ጊዜ አብረን ባልቆየ።
የምትገርም ልጅ ናት።
ማናት? አሁን ማፍጠጡን ተውና ለልጅቷ message ኡን ጻፍላት።
ወይ እች ልጅ ፈረደባት እንደው።
እውነቴን ነው። ሆቴል ውስጥ አብሮ መታየታቸውን ነግሬህ የለ?
ምን አገባሽ ታዲያ አንቺ? ቴዲ እንደሆነ ተሽዋል።
አይ እሷን ለማናደድ ነው።
ምን አገባኝ? Message ላክላት።
ምንድን ነው?
ከማላውቃቸው ሰዎች የሚላከው መልእክት በጣም ያስቀኛል። ሙልጭ አድርገው እኮ ነው የሚሰድቡኝ።
መጣ።
እንዴ ወዴት ነው?
መጣ።
ቅድም እኮ ስለ እናትሽ አልጨረስሽልኝም።
እውነት እሷ አሳስቦ ነው?
አዎ በእውነት።
እሷማ እኔን እዚህ ምድር ላይ ብቸኛ አድርጋ ወደማይቀርበት ሄዳለች።
በጣም አዝናለሁ።
ምንም አይደል።
ተነጋግሮ ተስማምቶ መኖር ያለብን ነገሮች ይመስለኛል። በጣም እንዴት እንደምታምሪ!
ግባ እንጂ።
ዶክተር ዶክተር፣ እዚህ ድረስ የመጣሁት አንተን ብዬ አይደል? ዶክተር። ወንዶች ከኛ ከሰዎች እኩል አደረጉሽ አይደል?
እሱን ተይውና ባልሽን ጥለሽ የወሰለች ነው።
ማ እኔ እንዳንቺ ከማንም ወንድ ጋር የምጋደም መስልሻለሁ እንዴ?
እና ታክሚን የመጣሽ?
ስለሱ አይመለከትሽም።
ንገሪኝ። በመነጋገር ሊፈቱ የሚችሉ ነገሮች እንዳሉ ላስተምራችሁ እችላለሁ።
ማ እኔ አዜብ ነው አንቺ የምታስተምሪኝ? መጀመሪያ የራስሽን ህይወት ለውጭ። እካካ።
አልናፈኩሽም?
በአንድ ቀን።
እኔ ግን ናፍቀሽኛል።
ጥሩ ነው።
ትላንት የት ነው ያደርሽው?
ቤቴ።
ቢሮዬ አንድ ሰው መጥቶ ነበር።
እና?
እሺ እንዳምነሽ የዚህን ሁለቱንም ጆሮ ጌጥ አሳይኝ።
በቃ ትናንት ከአንተ እንደተለየሁት ጠፍቶብኛል።
ውሸታ።
ማ እኔ ነው ውሸታም?
አዎ።
እኔ?
አዎ።
ልትሆን
አንቺን አንቺን ስላልኩ ስላፈቀርኩሽ ትዳሬን ስላከበርኩ ንገሪኝ እስቲ ያጎደልሽብኝን ፍቅር ከነገ ዛሬ ትሰጭኛለሽ እያልኩ ስለጠበቅኩ
መታኸኝ።
እንኳን ልመታሽ እኔ መቆጣት አልፈልግም። ምክንያቱም አፈቅርሻለሁ። እባክሽ እባክሽን አዚ ወደ ትዳርሽ ተመለሽ።
በቃ ይቅርታ። ቤት ውስጥ አንተ ስላልነበርክ ከዶክተር ሰናይት ጋር ለመዝናናት ናዝሬት ሄድን። ከዛ ዶክተር ሰናይት ጠፍታብኝ ስፈልጋት ያቺ አንተን አዳነች የተባለችው ሴተኛ አዳሪ ያገኘኋት። ገርመሃል። እሷን ሰላም ስላት አንደኛው ጆሮ ጌጤ ወድቆብኝ ነበር ማለት ነው።
አዜብ እንዳገኘሻት ለምን አልነገርሽኝም?
ምን ይጠቅምሃል ብዬ ልንገርህ?
እኛ የምንገኘው?
ዶክተር
ዝም በይ አንቺ። ትሰሚያለሽ? ሲላክልሽ የነበረው message ማንበብ ካልቻልሽ ለሰው አስነብቢ። ውሻ።
እፀ እፀ እፀ
ለመጀመሪያ ጊዜ በፍቅርና በፍላጎቴ የልቤን ዙፋን የከፈትኩለት ብቸኛ ሰው ነህ። ምንም ተማሪ ብትሆንም ለፍቅር ያለህን ጥሩ ነገር አስተምረኛል። ከዚህ በኋላ ዳግም እንደዚህ አይነት ነገር ባናረግም ላመሰግን እፈልጋለሁ።
የዛሬው አዳራችን አልተመቸሽም እንዴ?
በጣም ደስተኛ ነበርኩ።
እውነትሽን ነው?
ከዚህ በላይ ምን ፈልጋ ነው? ጀግና ነህ።
እንዴት አመሻችሁ? ምን ሆነሽ ነው የምትነፋረቂው? የእናትነቴን መክሬሻለሁ። አዜብ፣ ትዳርሽን ማክበር የነበረብሽ አንቺ ነሽ። ትዳር ክቡር ነው። አሁን ማልቀስ ምንም አይጠቅምሽ።
እንዴት ነው ብቸኝነቱን ለመድከው?
4 ወር አለፈኝ እኮ።
ይገርማል። ጊዜው በጣም ይሮጣል።
አንቺ ግን በቃ ልትሄጂ ወሰንሽ?
ይሄ እድል እንዲያመልጠኝ አልፈልግም።
አሁን ባለሽ እውቀት እኮ ሀገርሽ ላይ እየሰራሽ መኖር ትችያለሽ። ሁሉ ነገር ሙሉ ስላደረግሽልኝ በጣም አመሰግንሻለሁ። ነገር ግን እንደኛ ትዳር ችግር ያለባቸው ትዳሮች አሉ። ከመፋታታቸው በፊት ግልጽነት ልታስተምሪያቸው ይገባል። ትዳር ውስጥ በስሜት ገብተው ትዳሩን ከማፍረሳቸው በፊት ልትታደጊያቸው ይገባል። ለዛም የረዳሽ ዘንድ አዲስ ቢሮ ከፍቼልሻለሁ።
እንዴት አድርጌ?
ቢሮ ከፍተሽ counseling በመስጠት።
አልችልም።
ለምናችን?
የኔስ ህይወት?
ያንቺን ህይወትማ እኔ እታደገዋለሁ።
እንዴት አድርጌ?
ከተማሪሽ ጋር መኖር ካላስጠላሽ አብረን ብንኖር ደስ ይለኛል።
እኔም ደስ ይለኛል።
ታዲያ
አብረን መኖር የምንችለው ፈተናዬን ስታልፍ ብቻ ነው።
የምን ፈተና?
ባለፈው ጊዜ የጻፍኩትን ፊደል ሞልተህ ስትመጣ ጥያቄን ሁሉ ፈጽምልሃለሁ።
እንደ እሱንማ ባለፈው አቅቶን ላንቺ ትተነዋል።
ከእኔ ፍቅር ከያዘ ቀላል ነው። ነገ 10 ሰዓት ላይ ነው የምበረው።
የማገኝሽ አልመሰለኝም ነበር።
አሁንም እኮ መልሱን ካልነገርከኝ አታገኘኝም።